የት ነው የምንሄደው?
እነ ብርቱካን ዘገየ ግቢ ያለችው ውስን ቦታ ለልጆች ባትመችም ልጆችን ለማስደሰት ሲባል ግን ጠባቧን ሰፊ፣ ኮረብታውን ሜዳ አስመስሎ ለማጫወት ይሞከራል።
ግቢያችን ውስጥ ነው፣ ወጥተው አያውቁም። ከግቢ አስወጥቻቸውም አላውቀውም። Opportunity ውም የለም።
ሽርሽር አስቀምጥልኝ። ጎበዝ። የት ልንሄድ ነው?
አሁን እኔ ልጅ ሆኜ ያው ፈረንሳይ ነው ያደግኩት፣ ግን ወጥተን ከግቢ ከቤት የምንወጣበት አጋጣሚም አልነበረም። ለልጆቼ ግን ይሄን ባረግ እንደዚህ ቢኖር ብዬ በጣም ምኞቴ ግን ነበር እውነት ለመናገር።
ABCD አትይኝ ወይስ ምን? ኩኩ መለኮቴ ኩኩ እሷ ባጠፋችው ለኔ
ሌሎች ሀገሮችን ሲሄድ እቀናለሁ። ምን ብዬ ነው የምቀናው? እነዚህ ከተሞች ከኔ ሳሎን ያምራሉ ነው ብዬ ቅናት ይዘኛል። አራለሁ፣ እናደዳለሁ።
ኮሪደርን በሚመለከት ዋና ሀሳቤው ለልጆቻችን መልካም ሀገር፣ መልካም ከተማን ጥሎ መሄድ ነው።
የኮሪደር ልማቱ ትሩፋቶች ለትውልድ መሰረት የሆኑ የጎዳና አደባባዮችን መፍጠር ችሏል። በአዲስ አበባ የሕዝብ መዝናኛዎች ከወትሮ በተለየ መልኩ ተሰርተው ለአገልግሎት ክፍት ተደርገዋል።
ኮሪደር ልማት ለምተው በመጀመሪያው ዙር ለምተው በጣም በርካታ ናቸው እያስተዳደርን ያለ ነው። ወደኛ ያላለቁ ገና እየተሰሩ ያሉም አሉ። በተወሰነ ደረጃ ደግሞ የህፃናት ብቻ የሚመለከትም የተሰሩ ለብቻቸው ብዙ ናቸው።
ህፃናቱን፣ አዋቂውን፣ አካል ጉዳተኛውን ሁሉንም ምን ያህል አማክሎ ተጠቃሚ እንዲሆን ተደርጎ የተሰራና አገልግሎቱንም በዛ ደረጃ እንዲሰጥ ምን ያህል እየተደረገ ነው?
አገልግሎቱ በጣም የተቀናጀ ነው እንደምናየው። አሁን ወጣቶቹ ከቤተሰባቸው ጋር ይመጣሉ። ህጻናቶች ብዙ የህጻናት መጫወቻ አሉ፣ በጣም ብዙ ማለት ነው። ስለዚህ ህጻናቶች አሉ፣ ወጣቶች አሉ፣ አረጋውያን ደግሞ አሉ። ቁጭ ብሎ የሚሸማገሉበት፣ ቁጭ ብሎ የሚያወጉበት ቦታ ደግሞ አላቸው። የ family ቦታም ደግሞ አለች፣ በ family ብቻ እንትን ለማድረግ ማለት ነው። እና እንደዚህ picnic ለማድረግ birthday ያቸውን ያከብራሉ። እንደገና ደግሞ የተለያዩ የፕሮግራሞች የሰርግ፣ የፎቶ፣ የምናምን ፕሮግራሞች አሉና ሁሉንም አገልግሎቶች ያማከለ ነው ማለት ነው። ከዚህ በፊት የት ነበረ የሚያሳልፈው ያስብላል ማለት ነው። ማለት በጣም ችግር ውስጥ እንደነበረ ነው የሚያሳየው ማለት ነው። ህጻናቶች ከትምህርት ቤት መጥተው ምሳቃቸውና ቦርሳቸውን ይዘው እዚህ ነው ያሉት እና እዚህ ምን ያደርጋሉ? ያጠናሉ፣ ይጫወታሉ። እና ልጆች እንኳን ህጻናቶች እንኳን ምን ያክል እንደተቸገሩ ነው የሚያሳየው። ወጣቶችን በተመሳሳይ።
የተፈጠረውን ምቹ ሁኔታ ደግሞ ዜጎች በተሻለ መልኩ እየተጠቀሙበት መጥቷል።
ማታ 1 ሰዓት ላይ ብትመጣ በጠቅላላ የቤተሰቡ ማህበረሰብ ጠቅላላ walk ነው የሚያደርገው። ይሄ በፊት ያልነበረ ባህል ነው እየዳበረ የመጣው። ለምንድን ነው? የመብራቱ፣ የአትክልቶቹ፣ የአጸዱ መስተካከል ለዚህ ይጋብዝሃል። ባገኘኸው ትርፍ ሰዓት ሰውነትህን ተላላፊ ካልሆኑ በሽታዎች፣ አሁን የመጡብን በሽታዎችን በእንደዚህ በአካል ብቃት እንቅስቃሴ እንድናዳብር የሚጋብዝ ስለሆነ ሊመሰገን ይገባል።
አሁን አዲስ አበባ አበባ ሆናለች፣ እንደ ስሟ ማለት ነው። አምራለች። አበባ ግን ማር አይደለም፣ ልንቀስም ይገባል ማለት ነው። ይሄን ውበት እየቀሰምን እዚህ የመጣ ሰው ሁሉ አይቶ አድንቆ መሄድ የለበትም። እኔ ደግሞ ምን ልስራ፣ እኔ ደግሞ ምን ልፍጠር ብለው ሊያስቡ ይገባል። ምክንያቱም እንዲህ አይነት የሰው ልጆች ጭንቅላት፣ እንዲህ አይነት የሰው ልጆች እሳቤ ከቁስ ባሻገር ትርጉም ስላለው ማለት ነው።
አቶ ሙሉዬ ማሞ የተባበሩት አካባቢ ያለውን በኮሪደር የለማ መዝናኛ እየጎበኙ አግኝቻቸዋለሁ። ለረጅም ዓመታት መምህር የነበሩና የተመለከቱትን ነገር ከትበው የሚያስቀምጡ እንደሆነ ይነገርላቸዋል። የተወሰነ ደቂቃ አብረን እንድንጨዋወት ጠይቄያቸው ፈቅደውልኛል።
እኔ ያስተማርኳቸው ልጆች ያለፉበትን ጊዜና አሁን ላይ ያለው ጊዜ ስመለከተው እጅግ እጅግ ምንም አይገናኝም። ይሄ ሁሉ ሂደት ከትላንት ዛሬ ይሻላል፣ ከዛሬ ደግሞ ነገ ይሻላል። ስለዚህ ዛሬ ልጆቻችን ደርሰው በነፃ እንዲህ ሲዝናና ሳይ እና እኔ ያለፍኩበትን የእድሜ ጅረት ስመለከተው ትልቅ ትልቅ ለውጥ ነው፣ ትልቅ እድገት ነው።
እንደው ትውልዱ ምን ያህል እድለኛ ነው? በተለይ በእንደዚህ አይነት ነገር ላይ ምን ያህል እድለኛ ነው?
ልጆች አልባሌ ቦታ እንዳይውሉ፣ ልጆች አላስፈላጊ አመለካከት እንዳይ፣ እዚህ መጥተህ እኮ ብዙ ነገር ነው የምትማረው። ክፍል ብቻ አይደለም። እነኚህ ህፃናት እዚህ ሲሰካኩ ሲአረጉ ስታያቸው፣ እዚህ እንደዚህ ሲነዱ ስታያቸው፣ እንዲህ ሲዘሉ ስታያቸው የአእምሮም እድገት ከዚህ ጋር አብሮ የሚሄድ ነው። ራሳቸውን የሚለውጡበት፣ ራሳቸውን የሚያዝናኑበት፣ የማይጨናነቁበት መድረክ ስትፈቅድላቸው፣ ስታመቻችላቸው ወደፊት ለሀገር ጥሩ የሚሰሩ ጥሩ generation ይወጣቸዋል።
እንደዚህ አይነት ስፍራዎች ለልጆች ብቻ ነው የሚገባው? ለእናንተ ስለ
እንዴ በሚገባ በሚገባ። እኛ አሁን ሄደን እኮ አንድ ጀበና ስኒ እንዳለበት ቦታ ነው የምንኮለኮለው። እንደዚህ ቦታ ስናገኝ ግን እዚህ መተን ራሳችንን አዝናንተን ልጆቹ ሲዝናኑ አይተን ከሰው ጋር የሀሳብ ልውውጥ የልምድ ልውውጥ አድርገን ብዙ ነገር አይተን እንማራለን። ወደ ቤታችን ስንገባ ደግሞ ህሊናችን በጣም ደስ ብሎን ህሊና እረፍት አግኝተን ነው የምንገባው። እኔ ራሴ አሁን እዚህ ቁጭ ብዬ ይሄንን ሁሉ ሳይ ወደ ቤቴ ስገባ ምን ያህል ደስ ብሎኝ እንደምገባ እንዴት ብዬ ልንገርህ። ከምትበላው ከምትጠጣው ጎን ለጎን ይነኚህ ነገሮች ነው ያንተን ጤና ሊጠብቁ የሚችሉት። ከብስጭት ከሀሳብ ብቻህን ስትቀመጥ ትቆዝማለህ። ብዙ ነገር ነው ወደኋላ ሄደህ የምታስበው። ባሰብክ ቁጥር ትናደዳለህ። በተናደድክ ቁጥር በሽተኛ ነው የምትሆነው። እዚህ ስትመጣ ግን ሀሳብ concentration ሁሉ እዚህ ላይ ነው የሚሆነው። ደስ ብሎ በቃ ሌላ ቦታ አትሄድም።
ህዳሴው ግድባችን ቀና እንዳረገን ሁሉ ይሄን ደግሞ የህዳሴ ከተማችን እንለዋለን። የህዳሴ ከተማ ከሆነ የቁሳዊ ህዳሴ ጀምረናል ማለት ነው። ያንን የሚያጸና፣ ያንን የሚያበረታ፣ ያንን የሚያሻግር ዋናው ነገር ምንድን ነው? ሀሳብ የህዳሴ ግድብን እንደፈጠረ፣ ሀሳብ ይህንን ከተማ እንደ አዲስ አምጦ እንደወለደ ደግሞ ምን ያስፈልጋል? እንደገና ይሄ ቁስ ደግሞ የተሰራው ቁስ መልሶ አዲስ ሀሳቦችን የሚወልድ፣ አዲስ ሀሳቦችን የሚፈጥር፣ ሌላ እርምጃ የሚያራምድ እንዲሆን ያስፈልጋል።
መናፈሻዎች ከውበት ባሻገር ትውልድ እንዲገራ፣ አእምሮ እንዲታደስና ጤና እንዲጠበቅ በሚያስችል ደረጃ አገልግሎት እንዲሰጡ ይጠበቃል።
አሁን እዚህ ጋር እንደምታየው ህፃናቶቹ ይስላሉ። ምንድነው የሚሰማቸው? ይመጣሉ፣ ቁጭ ይላሉ። ፓርከር አለ፣ እስክሪብቶ፣ ለወላጆቻቸው gift። አሁን Mother's Day ቀን ብትመጡ ለእናቶቻቸው ስዕል እየሳሉ ይሰጣሉ፣ እዚሁ ጋር ማለት ነው። እና የሚፈልጉትን ነገር ስዕል ይስላሉ። እዛ ጋር ያሉት ደግሞ ልጆች እንደምታዩቸው በአሻንጉሊት ይጫወታሉ። እዚህ ጋር አሁን ኬክ እየሰሩ ነው። የአንዲት አሻንጉሊት ልደት ሊያከብሩ ነው፣ ይሰራሉ። ይሄ ምንድነው የሚፈጥረው? ልጆቹ እኛ ይሄን ተጫወቱ ብለን አርጉ ሳንላቸው እነሱ ራሳቸው ጨዋታ እንዲፈጥሩ ነው። ከዛ ውጭ አሁን እዚህ ጋር እንደምታየው ሰኞ ማክሰኞ የሚባል ጨዋታ አለን። እናሰምርላቸዋለን፣ ይጫወታሉ። የማይተዋወቁ ልጆች ናቸው የሚመጡት። 3 ደቂቃ አይፈጅባቸውም አንድ ሲሆኑ። እና ልጆችን በነፃነት ብንለቃቸው ራሳቸው ጭንቅላታቸው ውስጥ ያለው መጫወት የሚፈልጉትን ነገር፣ መሆን የሚፈልጉትን ነገር ይፈጥራሉ፣ ይጫወታሉ። እና ጊዜ እንዲሰጣቸው ነው እዚህ ፓርክ ውስጥ እኛ የምንፈልገው።
ይሄ ነገር የአካል ጤና ይሰጣል፣ የአእምሮ ጤና ይሰጣል፣ የስሜት ጤና ይሰጣል፣ ጭንቀትን ያስወግድላል። ውሃ እኮ በፈለግከው በሳይንስ ብትሄድ፣ ውሃ አሁን እዚህ ጋር ሸዋ የሚለው ይሄ በሳይንስ ብትሄድ፣ በፍልስፍና ብትሄድ፣ በስነ ልቦና ብትሄድ፣ በሃይማኖት ብትሄድ ሕክምና ነው ይሄ። እንደውም ሰዎች ምን ይላሉ መሰለ፣ ጫካና ውሃ ሪፈራል ሆስፒታሎች ናቸው። ምን ማለት ነው?
መደበኛ ሆስፒታል ማዳን ያልቻለውን የሚያድኑ ናቸው።
የት ቦታ ነው ያለው?
ጣራ ላይ ውሃ የሚፈስበት ቦታ፣ አዲስ ቦታ።
እና እንዴት ነው? ያምራል?
ያምራል።
የት ነው ያለችው?
ካሳንቺስ።
ያምራል። እንዴት አገኘሽ?
በጣም ደስ ይላል። ልጆቹም እየመጡ ከሰፈሩ ከሌላ ሰፈርም እየመጡ እየተጫወቱ ነው። በጣም ደስ ይላል።
Wow፣ አበባዎቹ ሲያምሩ!
እነ ብርቱካን ዘገየ እነሱ ያላገኙትን እድል ለልጆቻቸው ሲመኙ ነበርና ይኸው ሰመረላቸው።
እውነት ለመናገር በጣም ነው ደስ ያለኝ። እንደ ኢትዮጵያዊም እንደ አዲስ አበባ ተወላጅ ደግሞ ስታስበው አዲስ አበባ እንደዚህ አምራ ተውባ፣ ከዛ ደግሞ ለአካባቢ በጣም ቅርብ የሆኑ፣ ምቹ የሆኑ፣ ለልጆች ለማህበረሰቡ ጥሩ ጊዜ እንዲኖርህ የሚያደርግህ ቦታ መኖሩ በጣም ነው ደስ የሚለው። በተለይ አሁን ላይ ልጆች ከቤተሰቦቻቸው ጋር እንዲገለሉ፣ ከቴክኖሎጂ ጋር ብቻ attachment እንዲኖራቸው የሚያደርግ ጊዜ ላይ ነው ያለነው። ግን ይሄን ጊዜ ደግሞ የሚሰብር ይሄው አሁን የቆምንበት ቦታና ሌሎች የኮሪደር ልማቶች እያበረከቱት ያለው አስተዋጽኦ ቀላል የሚባል አይደለም። አሁን ለምሳሌ በግማሽ ቀን ነው የመጣው። ቤቴ ውስጥ ለልጆቼ ሰራርቼ ምናምን አይደል ተዝናንቼ ቤቴ ያለኝን ስራ ጨርሼ ትንሽ break time ነው የመጣሁት። ያ ማለት ረጅም መንገድ አልሄድኩም። ከዛ ደግሞ ብዙ ብር አላወጣሁም። ነፃ ነው መግቢያ፣ ክፍያ የላቸውም አብዛኞቹ። የነፃ አገልግሎት ነው የተጠቀምኩት። ከዛ ስመለስ ደግሞ ሌሎች ማህበራዊ ህይወት ይኖረኛል። እነሱን ደግሞ በደንብ አጫውቻለሁ። ስለዚህ ይሄ ቀላል ሚና አይደለም።
የዜግነት ክብር እኮ ስትል የተከበርክ ንጹህ ቦታ ያለ ዜጋ ስትሆን ነው። ህገ መንግስቱ ላይ ምን ይላል መሰለ? ዜጎች አረንጓዴና ንጹህ ቦታ የመኖር መብት አላቸው ይላል። ከየት መብት ከዚህ ነው የሚመነጨው።
ሌላኛው የኮሪደር ስራ ትሩፋት የስራ ዕድል ፈጠራ ነው። መዝናኛዎች ከንግድ ማዕከላት ጋር ሲተሳሰሩ በአንድ ድንጋይ ሁለት ወፍ የሚለውን እውን ማድረግ አስችሏል።
ይሄ አካባቢው ቄራ ነው ያለነው። አሁን የተለያዩ የንግድ ሱቆች አሉ፣ fast food ኦች አሉ እና ደግሞ ፓርክ ነው፣ ቂርቆስ ፓርክ ነው የሚባለው፣ መናፈሻም ጭምር ነው።
በዚህ ደረጃ አስተሳስሮ መስራት ያስፈለገው ለምንድን ነው?
አንዱ ገቢም ጭምር ማመንጨት ስላለበት ነው። ሁለተኛ የንግድ ማዕከል ነው በራሱ ቦታው።
በፊት የነበረበት አንድ አዳራሽ ነገር ሆኖ ለሰባት ተከፋፍሎ half exit ነበር እና እቃችንንም ቆልፈን አንወጣም ነበረ። ዝናብ ሲመጣ የምንገባበት የለንም ነበር። ፀሐይ፣ ዝናብ ሁሉ ነገር ይፈራረቅብን ነበር እና በፊት እንደዚህ አይነት ሁኔታ ላይ ነበር።
ወደ ሁለተኛ ዓመታችን ነው። አንድ አመት ከ6 ወር ሰርተናል እዚህ ግቢ ውስጥ። ያው ግን አሁን እንደዚህ ባማረና ጥሩ በሆነ ሁኔታ ተሰርቶ ያው የኮሪደሩ ተጠቃሚ ሆነናል። እኛ ይሄንን እንደ እድል ነው የምናየው ለኛ ማለት ነው።
የኮሪደር ፓርኮች ሲባል እንግዲህ ሁሉን ያቀፈ ነው። እዚህ ውስጥ ለምሳሌ 15 ማህበራት ናቸው ያሉት። በትንሹ እያንዳንዱ ማህበራት ሶስት ሰው ቢይዝ ወደ 50 ሰው እና ከዛም በላይ የስራ እድል ተፈጥሮላቸዋል።
ኮሪደሩ ከተሰራ በኋላ እኛ ተመልሰን እንገባለን የሚል ስጋት ነበረብን። ነገር ግን እዛው ለነበርነው 72 ኢንተርፕራይዝ ለሙሉ ማህበራት ተመልሰን እንድንገባ እድል ፈጥሮልናል ማለት ነው።
በጣም ልዩ በሆነ ሁኔታ ነው ለኛ ተሰርቶ የተሰጠን። Specially ቤቶቹ በጣም በጥሩ ሁኔታ በጣም cost ተደርጎባቸው የተሰራ ለመሆኑ ያው አይታቸው መመስከር ትችላለህ።
እነሱንም በማይጎዳ፣ የሚያቀርቡት አቅርቦትም ለማህበረሰቡ ስለሆነ እሱም fair በሆነ ዋጋ የሚያቀርቡበት ሁኔታ ተፈጥሮ ተነጋግረን ተቀራርበን ሁሉም ባካተተ ሁኔታ ነው የተሰራው እና የተላለፈላቸው።
በስራ አጥነት የተደራጁ ወጣቶች፣ ሴቶች ናቸው እዚህ ውስጥ ያሉትና የአካባቢ ማህበረሰብ ናቸው። ስለዚህ በስራ እድልም ጭምር እንደፈጠረ ነው ያየነው ማለት ነው። ኮሪደር ላይ የምንሰጠው አገልግሎት በተቻለ መጠን ተመጣጣኝ ይሁን ነው። ሌላ ቦታ ላይ ከሚሰጠው አንጻር አይደለም እና ከኛ ጋር በንግግር ነው እያንዳንዱን የሚያቀርቡትን ነገር እንዴት ያቀርባሉ የሚለው በውል ነው የምናስራቸው።
ሁሉም ኮሪደሮቻችን ላይ ምንም አይነት የመግቢያ ክፍያ አይኖርም። ውስጥ ግን ያው አገልግሎቱን በተመጣጣኝ ዋጋ ያቀርባሉ በጥራት።
ዜጎች ነፍስ ጭምር ለሀገራቸው ዋጋ ይከፍላሉ። ለሚያምር አገር፣ ለሚያምር ከተማ፣ ለሚያምሩ ሰዎች ኢትዮጵያኖች ክብር ይገባቸዋል። ቆንጆ ነገር ይገባቸዋል። ለዚህ እኛ ኢትዮጵያኖች ምንም ዋጋ መክፈል አለብን።
ልጆቻችን ወጣ ሲሉ walk የሚያደርጉበት፣ ኳስ የሚጫወቱበት ከባቢ መፍጠር፣ ከባቢን ለኑሮ ምቹ ማድረግ በጣም በጣም አስደሳች ጉዳይ ነው።
ተመልካቾች እንዴት ናችሁ? ዛሬ እየተጫወትን እዚህ ቦታ እና እየተከልን ነበር። አሻም እየተጫወት መጫወቻ አተጫወተን እና አሻም ደግሞ ብዙ እየተጫወትን እዚህ መጫወት እንወዳለን። ሁሉም ጋር መጫወት እንወዳለን። Barumsa anniisaa sammuu namaa cimsaa, beekumsa dabarsaa, muuxannoo gabbisaa, meeshaa qaroominaa hundee dagaagina, siituu dukkanaa galmeessituu seenaa, barnoota afur kanaa riqicha tokko, macaaftuu doofummaa farra wallaalummaa, ati kufteen cabdu kuftee sin caccabdu, hattuun natamtu hirkoo bara baraa. Waan dhaggeeffataniif guddaa galatoomaa.